በሀገር አቀፍ ደረጃ ለሚገኙ የጤና ባለሙያዎች እንዲሁም ደግሞ ከባለፈው ሳምንት ጀምሮ እድሜያቸው ከ65 ዓመት በላይ ላሉና ከ55 ዓመት ጀምሮ እስከ 64 እድሜ ላይ ለሚገኙ ደግሞ ተጓዳኝ በሽታ ላለባቸው ዜጎች የኮቪድ ክትባት እየተሰጠ ይገኛል። እስካሁንም ከ430 ሺህ በላይ ዜጎች መከተባቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። ሚኒስትሯ በሰጡት መግለጫ ኮሮናን ለመከላከል የሚደረጉ ጥንቃቄዎች በተለይ በአዲስ አበባ ላይ ለውጥ እየታየበት መሆኑንም ገልጸዋል።
መመሪያው በአዲስ አበባ ብቻ ሳይሆን በክልሎችና የክልል መስተዳደር ከተሞች ተግባራዊ መደረግ ከጀመረ በኋላ ማስክ የሚያደርጉ ሰዎች ቁጥር መጨመር፣ እንደዚሁም ያለ ጥንቃቄ የሚደረጉ መሰባሰቦችን መቀነስ ተስተውለዋል። ቁጥጥሩ ከተጀመረ ጊዜ ጀምሮ በተለይም በአዲስ አበባ ከ73 ሺህ የሚበልጡ ግለሰቦች ማስክ ባለማድረግና አካላዊ ርቀት ባለመጠበቅ በፖሊሶች ተይዘው የተለያዩ የማስተማሪያ እርምጃዎች ተወስደዋል። ደንቦችን የተላለፉ ከ400 በላይ ድርጅቶችም ሕጋዊ ማስጠንቀቂያ ተሰጥቷቸዋል። 30 ግለሰቦችና 16 ተቋማትም ጉዳያቸው በሕግ በመታየት ላይ ይገኛል።
በቅርቡም የኮቪድ ስርጭት ምጣኔ እየጨመረ እንደሚገኝና ሕብረተሰቡ የበለጠ መጠንቀቅ እንዳለበትም ሚኒስትሩ አሳስበዋል።
የኮቪድ-19 ስርጭት ምጣኔውን ስንመለከት እስካለፈው ቅዳሜ በነበሩ 10 ቀናቶች ውስጥ ከ20,600 በላይ ሰዎች ቫይረሱ ተገኝቶባቸዋል። ከወር በፊት የነበሩትን 10 ቀናት ስንመለከት በቫይረሱ ተይዘው የነበሩ 10,800 ሰው ጋር ሲነጻጸር ይሄ የ91% ጭማሪ በእነዚህ 10 ቀናት ውስጥ ያሳያል። እስከ ትላንት ሚያዝያ 7 2013 የጽኑ ሕክምና የሚፈልጉ ታማሚዎች 1031 ደርሰዋል። በሕክምና ተቋማት ውስጥ አገልግሎት እያገኙ ሕይወታቸው ያለፉ ሰዎችን ስንመለከት እስካለፈው ቅዳሜ በነበሩ 10 ቀናቶች ውስጥ 275 ወገኖቻችንን በበሽታው አጥተናል።
የኮቪድ ስርጭት ከፍተኛ እየሆነ በመምጣቱ መንግስት አሁንም በተቻለው አቅም የሕክምና ቁሳቁሶችን በሕክምና ተቋማት ለማጠናከር እየሰራ እንደሚገኝም አንስተዋል።
ዕለታዊ ኦክሲጅን አቅርቦትን በ2500 ሲሊንደር ማሳደግ ተችሏል። ይህም በተለይ ከጥቂት ሳምንታት በፊት ሲፈጠር የነበረውን አቅም ከ4000 ወደ 6500 የቀን ሲሊንደር የመሙላት መጠን ማሳደግ ተችሏል ማለት ነው። በአገሪቷ ዙሪያ ለኮቪድ-19 ብቻ የአገልግሎት የሚሰጡ የ mechanical ቬንቲሌተሮች ወይም የመተንፈሻ ማሽኖች 258 ሲሆኑ ተጨማሪ 215 የ mechanical ventilator ማሽኖች እየተሰራጩ ይገኛሉ።
አዲሱ የኮሮና ቫይረስ ዝርያ በኢትዮጵያ አለ ወይ ተብሎ በጋዜጠኞች ለተነሳላቸው ጥያቄም ሚኒስትሯ የሚከተለውም ብለዋል።
ከኢትዮጵያ አየር መንገድ በርካታ ሀገሮች ጋር ተደራሽ ከመሆኑ ጋር ተያይዞ ብዙ እንቅስቃሴዎች ያለበት ሀገር ነው። ስለዚህ አሁን ባለው ሁኔታ የዚህ አዲሱ variant ገብቶ ይሆናል የሚለው ሀሳብ ትክክል ሊሆን የሚችልና በሰፊው የሚታመንበት ጉዳይ ነው። ይሄንን ግን ለማረጋገጥ የራሱ የሆኑ ሂደቶችና ስራዎች አሉት፣ የሚሰሩ የ gene sequencing ስራዎች። እነዚህን ለመስራት በጤና ሚኒስቴር ስር ባሉ የህብረተሰብ ጤና ኢንስቲትዩት እና የአርማወር ሃንሰን Research Institute የተጀመሩ ስራዎች አሉ። የእነዚህን ስራዎች ውጤት እንግዲህ ሲያልቅ ከሌሎች ተቋማት ከአፍሪካ CDC ጋር በህብረት እየተሰሩ ያሉ ስራዎች አሉ። ስለዚህ ይሄንን የዚህ ውጤት ሲያልቅ የምናሳውቅ ሆኖ ነገር ግን አሁን ባለው ወቅታዊ የዓለም ሁኔታና ያለው እንቅስቃሴ ሁኔታ ግን ይሄ ነገር ሊከሰት የሚችል መሆኑ ሁላችንም ታሳቢ ልናደርገው የሚገባና ጥንቃቄያችንም ይበልጥ ለማጠናከርም የሚያስፈልገን ወቅት እንደሆነም በዚሁ ደግሜ ለማሳሰብ እወዳለሁ።
አሁንም በገበያ፣ በሃይማኖት ስፍራና አንዳንድ ቦታዎች ላይ ጥንቃቄ ጉድለቶች እንዳሉም ሚኒስትሯ ጠቅሰው ሁሉም ኃላፊነቱን እንዲወጣም አሳስበዋል። የረመዳን ጾምን አስመልክቶ እንኳን አደረሳችሁ ያሉት ሚኒስትሯ ጾሙን አስመልክቶ በሚደረጉ ስነ ስርዓቶች ላይ ማህበረሰቡ አስፈላጊውን ጥንቃቄ እንዲያደርግም ጠይቀዋል።